የተከበራችሁ የፌዴራል ከፍተኛ አመራሮች፣ የተከበራችሁ የአማራና የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች፣ የተከበራችሁ የሰሜን ሸዋ ዞን አስተዳደር እና የደብረ ብርሃን ከተማ አስተዳደር አመራሮች፣ የተከበራችሁ ከደብረ ብርሃን ከተማ አስተዳደር የተጋበዛችሁ አባቶች፣ የሀገር ሽማግሌዎች፣ የተከበራችሁ የዩኒቨርሲቲ ፕሬዝዳንቶች፣ ምሁራንና ተማሪዎች፣ የተከበራችሁ ተጋባዥ እንግዶች፣ ክቡራትና ክቡራን፣ በቅርቡ በሀገራችን በባህር ዳር የአማራና የኦሮሚያ ህዝቦች፣ በጎንደር የአማራና የትግራይ ህዝቦች፣ በቢሾፍቱ የኦሮሚያና የቤንሻንጉል ጉሙዝ ክልል ህዝቦች የህዝብ ለህዝብ መድረክ መካሄዱ ይታወቃል። በመድረኩ ይዘትና ውጤት ላይ የአገር ውስጥም ይሁን የውጭ ህዝቦች መነጋገሪያና የህዝብ ቀልብ የገዛ መሆኑ ብቻ ሳይሆን የተለያዩ ሚዲያዎች ትኩረትንም ስቧል። በተለይም በባህር ዳር በተካሄደው የአማራና የኦሮሚያ ህዝቦች መድረክ ላይ በተሳታፊዎች የተነሱ ሀሳቦች፣ የሁለቱም ክልል አመራሮች ያስተላለፏቸው መልእክቶች እንዲሁም ከመድረኩ በኋላ ልዩ ልዩ የህብረተሰብ ክፍሎችና ምሁራን ሰጧቸው የሚዲያዎች ያመላከቱትና የፈጠሩት ስሜት የህዝብ ለህዝብ ግንኙነቱ በአይነቱ ልዩ እና በህዝቦች አንድነት ጉልህ አስተዋጽኦ እንደሚያበረክት ያሳዩ ናቸው። ሁሉም አስተያየቶች ሲጠቃለሉ ምሁራን ህዝብ ለህዝብ ግንኙነቱን ለማጠናከር የምሁራን ሚና ተኪ የሌለው መሆኑን የሚያሰምሩ ነበሩ። በዚህም መሰረት ዩኒቨርሲቲያችን ይህንን ሀሳብ ሙሉ በሙሉ የሚቀበልና የሚደግፍ ከመሆኑም በላይ ከዩኒቨርሲቲዎች ተልእኮች አንዱ የማህበረሰብ አገልግሎት በመሆኑ የህዝብ ለህዝብ ግንኙነቱን ማጠናከር አንዱ ስራ አድርጎ ወስዶ ይህንን መድረክ አዘጋጅቷል። በዚህ አጋጣሚ በዚህ ታላቅ መድረክ ላይ እንኳን ደህና መጣችሁ መልእክት ሳስተላልፍ ታላቅ ደስታና ኩራት የተሰማኝ መሆኑን እየገለጽኩ ወደ ጥንታዊቷ ደብረ ብርሃን ከተማና ዩኒቨርሲቲያችን እንኳን ደህና መጣችሁ እላለሁ። ኢትዮጵያ ሀገራችን የቀደምት ስልጣኔ ባለቤት፣ የብዙ ብሔር ብሔረሰቦችና ሃይማኖቶች መናኸሪያና ነፃነቷን ሳታስደፍር የኖረች ሀገር ነች። የኢትዮጵያ ሕዝቦች በአንድነት በመከባበር ችግሮችም ሲገጥሙ በጋራ በመጋፈጥ የማለፍ የአብሮነት የአንድነት ታሪክ ያላቸው መሆኑ ይታወቃል። በየትኛውም ዓለም እንደሚታየው በሀገራችን የታሪክ ሂደት የተለያዩ መንግስታትና ነገስታት የየራሳቸውን አሻራ አሳርፈው አልፈዋል። ጥሩውም መጥፎውም የጋራ ታሪካችን ነው። ልንማርበት ካልሆነ በስተቀር በሱ ልንኖር አይቻልም፣ አይገባምም። እኛ የዛሬው ትውልዶች ያለብን ኃላፊነት የራሳችንን ታሪክ ሰርተን ለቀጣይ ትውልድ የማሻገር ነው። አሁን መኖርና ወደፊት መገስገስ የሚቻለው በእኩልነት ላይ የተመሰረተ የህዝቦች አንድነት በማጠናከርና በመግባባት ብቻ ነው። ይህ ሲኖር ብቻ ነው የምናልማትን እንደገና ማየት የምንፈልጋትን የበለጸገችና ገናና ሀገር ማየት የሚቻለው። ኢትዮጵያን በመገንባት ሂደት የኦሮሞና የአማራ ህዝቦች ከሌሎች ህዝቦች ጋር በመሆን የተጫወቱት ሚና በታሪክ ማህደር ደምቆ የተጻፈ ነው። ለዚህ ማሳያው ደግሞ የአማራና የኦሮሞ ህዝቦች ለዘመናት ተዛምዶና ተዋልዶ ሀዘኑም ሆነ ደስታውን ተጋርቶ የኖረበት የሸዋ ምድር ሕያው ምስክር ነው። በዚህ አጋጣሚ ተዝቆ ከማያልቀው የጋራ ታሪካችን በጥቂቱ ማንሳት ቢያስፈልግ የኦሮሞና የአማራ አርበኞችን ማንሳት ተገቢ ነው። ሀገራችን በጠላት በተወረረችበት ጊዜ ታላቅ ገድል ከሰሩት አርበኞች መካከል ጀግናው ኃይለማርያም ማሞን፣ ራስ አበበ አረጋይን ግንባር ቀደም ተጠቃሾች ናቸው። እነዚህ አርበኞች ጠላትን በሸዋ አካባቢ ከአማራ ወንድሞቻቸው ጋር ጠላትን ያርበደበዱና አብረው የወደቁ የኦሮሞ አርበኞች ናቸው። እዚህ ላይ ሳይጠቀስ የማይታለፈው ዘርዓ ያዕቆብ በቆረቆሯት ደብረ ብርሃን ከተማ መሃል ትልቁ መሰናዶ ሁለተኛ ደረጃ ትምህርት ቤት በኃይለማርያም ማሞ ስም የተሰየመና በኩራት ሁልጊዜም የሚዘከር ሰው ነው። ይህ ታሪካዊ ሂደት በመላ ሀገራችን የተከሰተና ሁሉም ሕዝቦች የሚጋሩት ቢሆንም ይህ የምንገኝበት የሸዋ ምድር ደግሞ የኦሮሞና የአማራ የዘለቀ አንድነት ትስስር ማሳያ፣ ህዝቦች በጋራ ኩታገጠም መሬት የሚያርሱ፣ የጋራ ትምህርት ቤትን ገበያ የሚጠቀሙ፣ በሁለቱም ቋንቋዎች የሚግባቡ ናቸው። ከዚህ አኳያ ሲታይ ይህ መድረክ በዚህ ታሪካዊ ቦታ በቅድሚያ መካሄዱ ተገቢና ልዩ ትርጉም የሚሰጠው ነው። ህዝቦች በጋራ በሚኖሩበት ጊዜ መቼም ቢሆን ተስማምቶ መኖር እንዳለ ሁሉ ግጭትም አይቀሬና ነባራዊ ነው። ዋናው ቁም ነገር ግጭትን ለማስወገድ መስራት እንዳለ ሆኖ ግጭትና አለመግባባትን በሰለጠነ ሁኔታ መፍታት በጣም ጠቃሚ ነው። ከአሁን ቀደም ህዝቦች ግጭት በሚያጋጥሟቸው ጊዜ በባህላዊና አገር በቀል የችግር አፈታት ዘዴዎች ሲፈቱ ኖረዋል። አሁንም እየፈቱ ይገኛሉ። በዚህ ረገድ የኦሮሞ ገዳ እና የአማራ የሽምግልና ስርዓቶች ዘመን የማይሽራቸው ቱባ የችግር አፈታት ቅርሶቻችን ናቸው። እነዚህን ነባር የችግር አፈታት ስርዓቶቻችንን አሁንም ድረስ ችግር ሲያጋጠሙ በህብረተሰቡ ዘንድ ዋነኛ የችግር መፍቻ መንገድ ሆነው እያገለገሉ ነው። እነዚህን ነባር ስርዓቶቻችንን በማጠናከር ምሁራን ሳይንሳዊ የችግር አፈታት ስልትን በመከተል የሚስተዋሉ ግጭቶችን ማስወገድ የወቅቱ አጀንዳ ሊሆን ይገባል የሚል እምነት አለኝ። እንደዚህ አይነት የምሁራን ምክክር መድረኮች በማጠናከር የህዝቦችን አንድነት ማጎልበት ህብረተሰብን ማገልገል በመሆኑ ከዚህ መድረክ ጠቃሚ አቅጣጫዎችን ማመንጨት ይገባል። ክቡራንና ክቡራት፣ የዛሬው መድረክ ዋና ዓላማ አሁን የተጀመረውን የህዝብ ለህዝብ ግንኙነት ቀጣይነት እንዲኖረውና ምክረ ሀሳቦቹም ተግባራዊ እንዲሆኑ ማድረግ በሚገባ ተልዕኮ ላይ እንዲያተኩር ለማድረግ ነው። ዩኒቨርሲቲዎቻችን በዚህ ረገድ ትልቅ ሚና ሊጫወቱ ይገባል። የጥናትና ምርምር ማዕከል እንደመሆናቸውና የምሁራን ስብስብ ያለበት አካባቢ ብቻ ሳይሆን ህብረ ብሔራዊነት የሚንጸባረቅበት ተቋም በመሆኑ በጎ ተጽዕኖውን ማሳረፍና መንግስትንና ህዝብን ማገዝ ይገባል። በዚህ ረገድ ይህ ጉባኤ እንዲመክርበት አሳስባለሁ። ዛሬ በዚህ መልኩ የተጀመረው መድረክ በሁሉም ህዝቦችና ዩኒቨርሲቲዎች ተሞክሮ ሆኖ ለሀገርም ጠቃሚ ይሆናል የሚል እምነት አለኝ። በመጨረሻም የተሳካ ውይይት እንዲሆንልን የደብረ ብርሃን ዩኒቨርሲቲ ቆይታችሁ ያማረና የተቃና እንዲሆን እመኛለሁ። ሰላም የሁሉ ነገር መሰረት ነው። ተባብረን እንስራ። አመሰግናለሁ።
ካቀረብን በኋላ የሻይ እረፍት አድርገን ስንመለስ ውይይቱ ይቀጥላል። ዩኒቨርሲቲ ሲሆን ይህንን ውይይት የሚመሩልን ዶክተር ዳኛቸው አሰፋ ነው።
ባሉ መጀመሪያ ዶክተር ታምራት ኃይሌ ከኮተቤ ሜትሮፖሊታን ዩኒቨርሲቲ የ history መምህር ናቸው። ከሳቸው በኋላ አቶ ስዩም University of አምቦ፣ አምቦ ዩኒቨርሲቲ management መምህር ናቸው። ሁለቱን እንሰማለን ማለት ነው። እንደ አዋይ ነው የተባልኩት፣ ሰዓትም ይዛለሁኝ፣ ግን የተሰማኝን የግል ደስታ መግለጽ እፈልጋለሁ። መጀመሪያ የደብረ ብርሃን ዩኒቨርሲቲ ይህን ስላዘጋጀ በትልቅ አክብሮቴ መስጠት እፈልጋለሁ። ሁለተኛ የነኝህን የሁለት ህዝቦች የመቀራረብ ቀን ላይ አዋይ ስለሆንኩ በጣም በጣም ነው ደስታዬን መናገር እፈልጋለሁ።
እኔ ጽሁፉን ያዘጋጀሁት ለንባብ በሚሆን መልኩ ነው። ስለዚህ PowerPoint አልጠቀምም። በተቻለ መጠን ያዘጋጀሁትን ጽሁፍ ረጋ ብዬ ለማንበብ እሞክራለሁ። እናም አንድ 10 15 ደቂቃ የሚወስድ ንባብ ነው የሚሆነው ማለት ነው ከኔ ጋር የሚኖረው ቆይታ። እሺ፣ የጽሁፌ ርዕስ በዘመናዊው ዓለም የኢትዮጵያ ሕዝቦች ግንኙነትና ወንድማማቾች የሚል ነው። ይህ የግል አስተያየትና ምልከታዬ ነው። የኢትዮጵያ ሀገረ መንግስት በአንድ በኩል ዘመናዊ መስሎ ለመታየት ከአንገት በላይ ሲቀባባ፣ በሌላ በኩል ደግሞ ዘመናዊ ሆኖ ለመገኘት ከአንጀቱ ሲዳክር ከአንድ ክፍለ ዘመን በላይ አሳልፏል። ታዲያ ይህ በይስሙላ ተጀቡኖ ራሱን ማታለሉም ሆነ ከምር ተቆጭቶ በየባህር በሩና በየአውሮፕላን ጣቢያ የመባዘኑ ጉዳይ የኢትዮጵያ ዘመናዊነት ሰምና ወርቅ ነው ተብሎ ባጭሩ ሊተረጎም ይችላል። በዓለም ታሪክ ውስጥ ስለ ዘመናዊነት ሲነሳ በተለይ በፖለቲካው መስክ የዚህ ሁነት መገለጫ ማለድ ሲል በዘመነ ሰብአዊነት ወይም humanism፣ ረፈድ ሲል ደግሞ በአብርሆት Enlightenment የባህል ንቅናቄ ተዘርቶና በቅሎ በዝነኛው የፈረንሳይ አብዮት የጎመራው ነገረ ነጻነት፣ እኩልነትና ወንድማማችነት እንደሆነ ጸሐፍት ይጠቅሳሉ። እንደሚታወቀው ከዳግም ልደት ወይም Renaissance ጀምሮ ያበበው ሰብአዊነት ወይም humanism ሰውን ለሚመለከቱ ጥያቄዎች ቅድሚያ በመስጠት የሰውን ክብር፣ መብትና ጥቅም በይፋ እያስታወቀ ለሰው ተከራካሪ ሆኖ የተነሳ ፍልስፍና እንደሆነ መዛግብት ያወሳሉ። በተመሳሳይ መልኩ አብርሆትም ዋነኛ ትኩረቱን የሰው ልጅ ላይ በማድረግ ሳይንሳዊ እውቀትን፣ ፍልስፍናንና ሰናይ ምግባርን በማስፋፋት የማህበረሰብ ችግሮችን መቅረፍ ይቻላል ብሎ የተነሳ የምሁራን ንቅናቄ ነው። በኢትዮጵያ ሀገረ መንግስት በ1960ዎቹ ዓመታት ፊደል የቆጠረው የዘመኑ ወጣት የሰው ልጅን ማዕከል ላደረጉ ለእነዚህ መሰል የዲሞክራሲና የፍትህ ማጠንጠኛ ፍልስፍናዎችና ተግባራት ይሁነኝ ብሎ ከተሳበና ከተዋደቀለት ጀምሮ ባሳለፍናቸው ጥቂት አስርት ዓመታት ውስጥ ስለ ህዝቦች እኩልነትና ስለ ህዝቦች ነጻነት የተነገረውንና የተሰራውን ያህል አሁን ስለ ህዝቦች ወንድማማችነት ወይም እህትማማችነት መወያየትና ማሰብ ተገቢ ነው እየተባለ ነው። ይህ ራሱ የኢትዮጵያ ዘመናዊነት ሰምና ወርቅ ሌላኛው ስንኝ ሳይሆን አይቀርም። የህዝቦች ግንኙነትና ወንድማማችነት ከዘመነ ሰብአዊነትና አብርሆት በፊትም ከ1960ዎቹ ዓመታት ቀደም ሲልም ዘመናት ያስቆጠረ መስተጋብር ውጤት በመሆኑ ታሪካዊ ገጽታ እንዳለው ለማንም ግልጽ ነው። ታሪካዊ ዝርዝሩን ለጊዜው ልተወውና አሁን አሁን ስለ ህዝቦች ግንኙነትና ወንድማማችነት በተመለከተ በመወሳት ላይ ያሉ ሁለት አንኳር ማዕቀፎችን እንደ መንደርደሪያ አነሳለሁ። የመጀመሪያው ኩታ ገጠም መልክዓ ምድራዊ የግንኙነት ማዕቀፍ ሲሆን ሁለተኛው ደግሞ ተቋማዊ የግንኙነት ማዕቀፍ ነው። እንደሚታወቀው ኢትዮጵያ በመልክዓ ምድር አቀማመጧ ከሶስት ክፍለ ዓለማት መገናኛ ብዙም ባራቀው ቦታ በመገኘቷ ተፈጥሯዊ አጋጣሚና ረዥም ዘመን በወለደ ሰው ሰራሽ የፖለቲካ ኢኮኖሚ እድገት ምክንያት ዘለግ ያለ ታሪክ ያለው ሀገረ መንግስት ባለቤት መሆን ችላለች። ይህ ሀገረ መንግስት ከላይ በተጠቀሱት ሁለት አብይ ምክንያቶች በውስጡ በርካታ ቋንቋ፣ እምነት፣ ቀለምና የአኗኗር ዘይቤ ያላቸውን ህዝቦች ሰብስቦ መያዙ ብዙ የተባለለት ሀቅ ነው። በኢትዮጵያ ሀገረ መንግስት ውስጥ የተለያዩ ህዝቦች በተናጠል ይሁን በጋራ ያሳለፉት ታሪክ በርካታ መልኮች ያሉት መሆኑ ባያከራክርም በሀገረ መንግስት ውስጥ የበቀሉት ማዕከላዊ መንግስታት የሆኑ የአካባቢ ነገስታት ከህዝቦቹ ጋር በጎም ሆነ ክፉ የግንኙነት ታሪክ አሳልፈዋል። ታዋቂው የኢትዮጵያ መካከለኛው ዘመን ታሪክ ምሁር ስለ እነዚህ ፖለቲካዊ ተቋማት ሲጽፉ እንዳስቀመጡት የጥቅስ መጀመሪያ፣ በረዥም የታሪክ መነጽር ስናየው ለተለያዩ ህዝቦች የባህል፣ የቋንቋ፣ የሃይማኖትና የአኗኗር ዘይቤ መገናኘትና መወራረስ ሰፊ መድረክ እንደፈጠሩ እንመለከታለን። የጥቅስ መጨረሻ። ይህን የግንኙነትና የመወራረስ መድረክ ካገኙ ህዝቦች መካከል የኦሮሞና የአማራ ማህበረሰቦች ይገኙበታል። የኦሮሞና የአማራ ህዝቦች በኩታ ገጠም መልክዓ ምድር የኖሩና የሚኖሩ ህዝቦች በመሆናቸው ለብዙ መቶ ዓመታት ያዳበሩት ታሪካዊ ግንኙነት በርካታ መልክ አለው። የስነ ልሳን ባለሙያዎች እንደሚያስረዱት የኦሮሞና የአማራ ህዝቦች የአፍሮ ኤዥያቲክ የቋንቋ ቤተሰብ ስር የሚመደቡ የኩሽና የሴም ቋንቋ ተናጋሪ ናቸው። ሁለቱ ቋንቋዎች ከተመሳሳይ ግንድ መምጣታቸው ብቻ ሳይሆን በጉርብትናና ባልተቋረጠ ግንኙነት ተወራርሰዋል። አፋን ኦሮሞ ከአማርኛ፣ አማርኛም ከአፋን ኦሮሞ ብዙ ተበድሯል፣ ተውሷል። በጥሞና ላስተዋለ ታዛቢ መበደርና መዋስ የሚያመለክተው አምኖ መቀበልን፣ መግባባትንና ማክበርን ነው። በኢኮኖሚው ዘርፍም በኩታ ገጠም መልክዓ ምድር በመኖራቸው የምርትና የማምረቻ ቴክኖሎጂ መመሳሰል ከፍተኛ ነው። ከምንም በላይ በህዝቦች መካከል ያለው የንግድ ግንኙነት የትስስሩ መገለጫ ነው። በዚህ ረገድ የየአጥቢያና የሰፋፊ ግዛቶች የገበያ ስፍራዎች የተጫወቱትና በመጫወት ላይ ያሉት ሚና ሊጠቀስ ይገባዋል። በማኅበራዊ ሕይወት ዘርፍም የጋብቻና የጉዳ በኩታ ገጠም መልክዓ ምድር በመስፈር ከተፈጠረው የህዝቦች ግንኙነትና ትስስር ባሻገር በመንግስታት ወይም በሌሎች ማህበረ ምጣኔ ሀብት ተቋማት ሰሪ ፈጣሪነት ምክንያት የኦሮሞና የአማራ ህዝቦች ከመካከለኛው ዘመን ጀምሮ የፈጠሩት የግንኙነት ታሪክ ብዙ መልኮች ያሉት ነው። ከዚህ ሁሉ ጎልቶ የሚጠቀሰው ግን በማዕከላዊ መንግስትና በደጋፊ ተቋማቱ መዋቅሮች አማካኝነት የተፈጠረው የኃይል ግንኙነት ወይም power relations ታሪክ ነው። በተለይ በሁለቱ ህዝቦች ወታደራዊ፣ ፖለቲካዊና ባህላዊ ልሂቆቻቸው ሰበብ የተፈጠረው ታሪካዊ የኃይል ግንኙነት በየዘመኑ ተለዋዋጭ መልክ እንደነበረውና እንዳለው መታዘብ ይቻላል። የኦሮሞና የአማራ ተወላጅ ግለሰቦችና ቤተሰቦች በየተቋማቱ አማካኝነት በቀድሞ ዘመን የነበራቸው ታሪካዊ ግንኙነትና መስተጋብር አሁን በዘመናዊው ዓለም በመጠንም በአይነትም እንደጨመረና እንደተስፋፋ መገመት አያዳግትም። እዚህ ላይ በኦሮሞ ህዝብ ልሂቃንና በአማራ ህዝብ ልሂቃን በሚመሩ ማዕከላዊና አካባቢያዊ መንግስታትና በሌሎች ተቋማት ሰሪ ፈጣሪነት በየክፍለ ዘመናቱ የተፈጠረውን የኃይል ግንኙነት ታሪክ በመላው የሁለቱ ህዝቦች መካከል ከኖረው ውስብስብ የኃይል ግንኙነት ታሪክ ጋር ማምታታት ሳይንሳዊም ጤናማም አይደለም። እደግመዋለሁ። በኦሮሞ ህዝብ ልሂቃንና በአማራ ህዝብ ልሂቃን በሚመሩ ማዕከላዊና አካባቢያዊ መንግስታትና በሌሎች ተቋማት ሰሪ ፈጣሪነት በየክፍለ ዘመናቱ የተፈጠረውን የኃይል ግንኙነት ታሪክ በመላው የሁለቱ ህዝቦች መካከል ከኖረው ውስብስብ የኃይል ግንኙነት ታሪክ ጋር ማምታታት ሳይንሳዊም ጤናማም አይደለም። ይህ የኦሮሞና የአማራን ህዝብ ብቻ የሚመለከት ሳይሆን በሌሎች ህዝቦች ልሂቃን ጭምር የተፈጠሩና የሚፈጠሩ የኃይል ግንኙነቶችን ሁሉ የሚመለከት ነው ብዬ አምናለሁ። ይሁንና በተዛባ የልሂቃን የኃይል ግንኙነት ምክንያት የሰፊው ህዝብ ብዝበዛና ጭቆና እንደነበረ ሳይወሳ መታለፍ የለበትም። የህዝቦች ግንኙነትና ወንድማማችነት አንድም በኩታ ገጠም መልክዓ ምድር ላይ በመስፈራቸውና በመነቃነቃቸው ምክንያት ያዳበሩት እንደሆነ፣ በሌላ በኩል ደግሞ በልዩ ልዩ ተቋማት ሰሪ ፈጣሪነት ምክንያት ከመካከለኛው ዘመን አንስቶ የመሰረቱት ግንኙነት እንደሆነ በጥቅሉ ከጠቆምኩ በኋላ ወደ ዋናው ርዕሰ ጉዳይ የምገባው የኢትዮጵያ ሀገረ መንግስት በርካታ ህዝቦችን በስሩ ሰብስቦ ለይስሙላ ይሁን ከምር ወደ ዘመናዊው ዓለም ከገባ ቢሰነብትም ከወንድማማችነት አንጻር ዘመናዊ ለመሆን መቸገሩን አጽንኦት በመስጠት ነው። እዚህ ላይ የጽሑፌ ዓላማ ዘመናዊነትን ከነገረ ነጻነት፣ እኩልነትና ወንድማማችነት አንጻር የህዝቦችን ወንድማማችነት በመመልከት ስለ ችግሮቹና መፍትሄዎቹ የግል ምልከታን ለማቅረብ መሆኑ ግንዛቤ እንዲወሰድ አሳስባለሁ። ዘመናዊነት በብዙ መልኩ ሊተረጎም ይችላል። በኢኮኖሚው ዘርፍ ዘመናዊነት ለሰው ልጅ የሚያስፈልጉ ሸቀጦችና ቁሳቁሶችን በሰው እጅና ጉልበት ከማምረት ይልቅ ልዩ ልዩ የኃይል ምንጮችን ተጠቅሞ በማሽኖች እየታገዙ የማምረትና የማሰራጨት ሁኔታ ነው ሊባል ይችላል። ዘመናዊነት በርካታ የመሰረተ ልማት እጥረት ያለባቸውን ገጠራማ አካባቢዎች ወደ ከተማነት መቀየር ነው ተብሎ ሊተረጎምም ይችላል። ዘመናዊነት ተቋማትን ከዘልማድ አሰራሮች አላቆ የስራ ማስኬጃ ቋሚ ህንፃ ገንብቶ በአምክንዮ ላይ በተመሰረተ የተጻፈ ህግ፣ ደንብና መመሪያ እንዲመሩ ማድረግ ሊሆንም ይችላል። በባህል ዘርፍም ካየነው ዘመናዊነት ስርዓትና ግልጽነት ባለው የጥናት ዘዴ እየተመሩ እውቀትና መረጃን መጨበጥና ማስፋፋት ነው የሚል ትርጉም ሊሰጠው ይችላል። ዘመናዊነት የነገሮችን ተፈጥሮና ባህሪ በሰማያዊ እይታ ከመረዳት ይልቅ በምድራዊ አስተሳሰብ መተንተንም ሊሆን ይችላል። በፖለቲካው መስክ ስንመለከተው የሰው ልጆችን አርነትና ፍትህን ማረጋገጥ ነው ተብሎ ሊወሰድ ይችላል። ጠቅለል ሲደረግ ዘመናዊነት ከኢንዱስትሪ አብዮት፣ ከከተሜነት መስፋፋት፣ ከቢሮክራሲ መወለድና ማደግ፣ ከሳይንስና ቴክኖሎጂ ማበብና ከሰው ልጆች ፍትህና ርትዕ መጎናጸፍ ጋር በእጅጉ የተቆራኘ አድርጎ መውሰድ ይቻላል። እዚህ ላይ ግን በሁለት የዘመናዊነት ጉዳዮች ላይ ልብ አድርጉልኝ ማለት እፈልጋለሁ። አንደኛ፣ የዘርፉ ምሁራን እንደሚያስረዱት ዘመናዊነት ስፍራና ሁኔታ ተመቻችቶለት በዋናነት ጠንክሮ ማደግ የቻለው በምዕራቡ ዓለም በመሆኑ በአንዳንዶች ዘንድ ይህን የሰው ልጅ የታሪክ ሂደት የምዕራባውያን ብቻ አድርጎ መመልከት አግባብ አይደለም። ምክንያቱም ከተሜነትን፣ የጎጆ ኢንዱስትሪን፣ ሳይንሳዊ እውቀትን እንዲሁም ግለሰባዊና ሕዝባዊ ሀርነትን ምዕራባውያን ለብቻቸው ለተቀረው የዓለም ክፍል ያስተዋወቋቸው ባህሎች አልነበሩም፣ አይደሉም። ሁለተኛ፣ ዘመናዊነት ማለት የሰው ልጆች የመሻሻልና የግስጋሴ ታሪክ እንዳይደለ የአንደኛውና የሁለተኛ ዓለም ጦርነቶች ጥሩ ምስክሮች ናቸው። በ10 ሚሊዮኖች የሚቆጠሩ የሰው ልጆች በአሰቃቂ ሁኔታ የተገደሉበት፣ ለፍዳና ለመከራ የተዳረጉት በዘመናዊነት ቁሳዊ ትሩፋቶች መሳሪያነት እንደሆነ መዘንጋት የለበትም። ኢትዮጵያ ከዘመናዊነት ጋር ያላትን ትስስር በተመለከተ የየዘርፉ ምሁራን በተያያዥ ርዕሰ ጉዳዮች ላይ ጥቂት የማይባሉ ጥናቶችን፣ ምልከታዎችና ውይይቶችን አካሂደዋል። ከላይ ቃል ለመግባት እንደሞከርኩት የዚህ ጽሑፍ ዓላማ ውስን በመሆኑ ስለ አገሪቱ አጠቃላይ የዘመናዊነት ልምድ የሚለው አይኖረኝም። የሕዝቦች ግንኙነትና ወንድማማችነት በአይነትም በመጠንም ስለመቀየሩ ከላይ ለመግለጽ እንደሞከርኩት ነገረ ነጻነት፣ እኩልነትና ወንድማማችነት የሰብአዊነት ወይም humanism እና አብርሆት Enlightenment የዘሩትና ዝነኛ የፈረንሳይ አብዮት በ1980ዎቹ ለአዝመራ ያደረሰው የፖለቲካ ዘመናዊነት ትሩፋት ነው። ይሁን እንጂ የነጻነት፣ የእኩልነትና የወንድማማችነት ሀሳብ በሀገራችንም ሆነ በተቀረው የዓለም ሕዝቦች ዘንድ ፍጹም አዲስ እንዳይደለ መረዳት አይከብድም። የፈረንሳይ አብዮት ያደረገው ነገር ቢኖር ነገረ ነጻነት፣ እኩልነትና ወንድማማችነት በቀጣዮቹ ዘመናት የመንግስት ስልጣን ቅቡልነት ጸንቶ የሚቆምበት ምሰሶና መገር ማድረጉ ነው። ዛሬ ዛሬ የመንግስታት ስልጣን ቅቡልነትን አስተማማኝ ለማድረግ የይስሙላም ይሁን የምር የእነዚህ የዲሞክራሲና የፍትህ ኃይለ ቃላት ስም እየጠሩ መማልና መማማል ግድ ብሏል። በመሰረቱ ነጻነትን፣ እኩልነትና ወንድማማችነትን ማስተጋባት ለብዙሃን ግለሰቦችና ህዝቦች ጥቅም ሲባል የሰዎችን የእርስ በርስና ከተቋማት ጋር ያላቸውን ግንኙነት ለመቀየር መሻትና መታገል ነው። ይህ መሻትና ትግል ወደ ዘመናዊ ዓለም በገባችው ኢትዮጵያ ውስጥ ያለማቋረጥ መስተጋባትና መቀጣጠል የጀመረው በዘመነ ተማሪዎች ንቅናቄ እንደሆነ ብዙ ተብሎለታል። በተለይ የህዝቦች እኩልነትና ማህበራዊ ፍትህ ባሳለፍነው የ20ኛውና በተያያዝነው 21ኛው ክፍለ ዘመናት ዋነኛ የፖለቲካ ጉዳይ መሆን ችሏል። ከዚህ አንጻር የብሔር ጥያቄና የመሬት ላራሹ ጉዳይ ኢትዮጵያን በፖለቲካው መስክ ለማዘመን የተደረገ ጥረት ውጤት እንደሆነ ይታሰባል። በዘመናዊው ዓለም የነጻነት ጉዳይ የሰው ልጆች ሁሉ ጉዳይ መሆኑ የአደባባይ ምስጢር ነው። የእኩልነት ጉዳይም የሰው ልጆች ሁሉ ጉዳይ እንደሆነ ግልጽ ነው። ነጻነትም እኩልነትም በዚህ ምድር ላይ ያሉ ሰዎች የሚጋሩት በመሆኑ የሰው ልጆች ጥያቄ ዓለሙን ሁሉ ያዳረሰም በመሆኑ የወንድማማችነት መሰረት ሆኗቸዋል። እናም በዘመናዊው ዓለም የወንድማማችነት ፍልስፍናዊ መሰረት በኩታ ገጠም መልክዓ ምድር በመኖር፣ ቋንቋና ባህል በመወራረስ፣ በዝምድና በመተሳሰር ወይም በጋራ ወደ አድዋ፣ ወደ ባድመ፣ ወደ ኮሪያ በመዝመት ከተፈጠረ ወንድማማችነት የተለየ እንደሆነ ልብ ይሏል። ዘመናዊነት የሰው ልጅን ወይም ሕዝቦችን ነፃና እኩል መሆናቸውን በማመልከቱ ዝምድና፣ ጉርብትናና ያኔ አብረን ያደረግነውን አስታውስ እንጂ መባባል ሳያስፈልግ አዲስ ወንድማማችነትን ፈጥሯል። ይህ ዘመናዊው ዓለም በሕዝቦች ወንድማማችነት መርህ ላይ ያመጣው የአይነት ለውጥ እንደሆነ አምናለሁ። በተመሳሳይ አነጋገር ነፃነትና እኩልነት በአሁኑ የኢትዮጵያ ሀገረ መንግስት ውስጥ ሁሉንም ግለሰቦችና ብሔረሰቦች በተመሳሳይ ሁኔታ ስለሚመለከታቸው ወንድማማቾች ለመሆን እድል ተፈጥሮ
ሳይንስ አብዮት መነሻ ናት። Give me a lever long enough, a fulcrum strong enough, then I will move the earth ነው። ረጅም fulcrum ስጡኝ፣ lever ስጡኝ፣ strong የሆነ fulcrum ስጡኝ፣ ዓለምን ማንቀሳቀስ እችላለሁ። እቺ theory ናት። የአውሮፓ የሳይንስ አብዮት የሚነሳው እዚች ጽንሰ ሀሳብ ላይ ነው። ዓለምን ማንቀሳቀስ፣ ምድርን ማንቀሳቀስ ከቻልክ ምድር ላይ ያለን ነገር ማታንቀሳቀሰው ነገር የለም ማለት ነው። ወይ ይሄ እንግዲህ ንድፈ ሀሳብ ነው፣ theory ነው። የአርኪሜዴስ ጥንታዊ ከ2000 ዓመት በፊት የነበረ theory ነው፣ ጽንሰ ሀሳብ ነው፣ ንድፈ ሀሳብ ነው። ግን በአውሮፓ የነ ጋሊሌዮ ጋሊሊ፣ የነ ረኔ ዴካርተስ የሂሳብና የሳይንስ አብዮት የሚነሳው በዚህ ጽንሰ ሀሳብ ላይ ነው። የእነሱ አብዮት ብቻ አልነበረም። የፖለቲካውም አብዮት የሚጀምረው በዚህ ጽንሰ ሀሳብ ላይ ነው፣ በአርኪሜዴስ ንድፈ ሀሳብ ላይ ነው።
ታሪካዊ ሂደቱ በትስስር ደረጃ ብቻ ሳይሆን ከአብሮነትም ባለፈ ከመዋለድም ጋር ብዙ ጉዳዮችን ተረድተናል። ከአብሮነት ከዘመናዊነት ጋር የተያያዙ ሀሳቦች ተንሸራሽረዋል። ነገር ግን ሀገርን ለመገንባት ጦርነት ትልቁ ሀሳብ እንደሆነ ተገልጿል። በኢትዮጵያ ሂደት ውስጥ በጣም በርካታ ጦርነቶች ተካሂደዋል። አሁን በደረስንበት ዘመን ግን ጦርነትን ሳይሆን ሲገለጽም በዲሞክራሲያዊ ውይይት አብሮነትን በማጠናከር የሕዝቦችን ሉዓላዊነት በማስገንዘብ ከምንም በላይ ደግሞ የአማራና ኦሮሞ ሕዝብ ትልቁን ድርሻ የሚይዝም ሕዝብ ስለሆነ የእሱን አንድነት እያጎሉ በመሄድ ሌሎችም ብሔር ብሔረሰቦችን ከዚህ ሂደት ጋር እየተያያዙ በመምጣት ኢትዮጵያዊነትን ሰፋ ሰፋ ባለ መንገድ ማስያዝ ይቻላል እና more of እዚህ ላይ stress ብናደርግና አጠቃላይ ድምዳሜውም ኢትዮጵያዊነት የማይተካ ሚና እንዳለው፣ ሆኖም ግን ብሔር ብሔረሰቦችና ሕዝቦች ግን ሂደታቸውን ጠብቀው ይኖራሉ። በዋናነት አጉልተው ግን ማሳየት ያለባቸው ከብሔር ብሔረሰቦችና ሕዝቦች ነፃነትን በላይ ኢትዮጵያዊነት መገለጫ ማድረግ እንዳለብን፣ ግን ያ ሲባል ብሔር ብሔረሰቦችና ሕዝቦች የየራሳቸው ማዕቀፍ፣ የየራሳቸው ነፃነት፣ የየራሳቸው አስተዳደር ግን እንዳላቸው በውስጡ ይታወቃል። ይህንን ሀገራችንን ወደሚፈለገው ልማት ዲሞክራሲያዊ ስርዓት ለማስፈን ከምንም በላይ ሀገራዊነትን ወይም ኢትዮጵያዊነትን ማጉላት ግን የበለጠ እንደሚያስተሳስረን፣ በዚህ ሂደት ውስጥ ደግሞ ትልቁን ድርሻ የሚኖራቸው ሀገርንም ከመገንባትም አልፎ ለሌሎች መገለጫ የሚሆኑ ሁለቱ ህዝቦች በአግባቡ አብሮነታቸውን እስከታች ድረስ በማድረስ ቅድም ተገልጿል። በቋንቋ ሂደት ውስጥ ከአፋን ኦሮሞ አማርኛ የወሰደ ይኖራል። ከአማርኛው አፋን ኦሮሞ ወስዷል። ከሌሎች ቋንቋዎች ከግዕዝም ከመሳሰሉትም የሚተሳሰር የቋንቋ ስነ እንትን እንደነበረም ይታወቃል። ስነ ስርዓት ወይም ስርዓት እንደነበረ ይታወቃል። እና አሁን ደግሞ አንዳንድ ጊዜ የማያቸው ተጨባጭ የሆኑ ነገሮች ባለፈው መድረክ ላይ የተነሱ አሉ። ለምሳሌ እኛ አትሌቲክስ ስፖርት ላይ እንሰራለን። የኦሮሞ ልጆች እኛ ጋር ይመጣሉ፣ የአማራ ልጆች ይመጣሉ፣ የሌላውን ብሔር ልጆች ይመጣሉ። አንዳንዶቹ በተለይም አሁን ከኢህአዴግ መምጣት በኋላ የተወለዱ ወጣቶች official የሆነውን ቋንቋ አማርኛን በተገቢ መንገድ የማይረዱ የማይገነዘቡ አሉ። በአጠቃላይ አማርኛ በነበረው እድል ተስፋፍቶ ሁሉም አካባቢ እንደሚነገር ይታወቃል። ቋንቋን ደግሞ ማወቅ ከምንም በላይ መግባቢያ ከመሆኑ ጋር ተያይዞ የኦሮሞ ልጆችንም አማርኛ፣ የአማራ ልጆችም ኦሮሞኛን በተገቢ መንገድ ቢረዱ፣ ከዛም በሌላም ቋንቋ ቢረዱ ተገቢ በሆነ መንገድ መስተጋብር ይፈጥራል እንጂ የተለየ ልዩነት አያመጣም። ስለዚህ ከባህል ትስስር ባለፈም ባህልንም ሌሎቹንም ነገሮች የምንገልጽበት ዋና መሳሪያችን ቋንቋ ስለሆነ ከዚህ በፊትም በአባገዳዎችም በኦሮሞ አመራሮችም በአማራ አመራሮችም የተሰመረበት ጉዳይ ስለሆነ እዚህም ጋር ተገቢ በሆነ መንገድ ቢሰመርበት ጥሩ ነው ብዬ እወስዳለሁ። ጥያቄ ሳይሆን ይህን ሀሳብ በአግባቡ ከዚህ ፊት ከቀረበው መድረክም ዋና ዋና ተገላጭ የሆኑ ሀሳቦች ስለነበሩ፣ ለምሳሌ በአብዮቱ ወቅት እነ ዋለልኝን ስናነሳ ሌሎች የኦሮሞ ታጋዮች ከፍተኛ የሆነ ትግል ያደረጉ የኦሮሞ ልጆች ሁሉ ሲገለጹ ነበር። ነገር ግን በጊዜው በነበረው ገዢ መደብ የራሱን መደብ ብቻ በማሳወቅ ሌሎቹን እንደሸፈናቸው ሲነሳ ነበር በነበረው መድረክ ላይ። ስለዚህ እነዛም በተለይ በተገቢ መንገድ ወረቀቱን ያቀረቡ ሰዎች ቢያነሱት እዚህ ላለው ታዳሚ የተሻለ እውቀት ያሳያል ብዬ እወስዳለሁ። አቅራቢዎቹንም በተለይ መድረክ መሪውንም ጭምር የሚያደርጓቸው አንዳንድ ተገቢ የሆኑ የመምሪያ ወይም guideline የሚሆኑ ጉዳዮች አሁን ተጠናክረው ቢሄዱ የበለጠ እንማርበታለን። ከምንም በላይ ደግሞ አንድነታዊ አብሮነት ትስስራችን በ theory ሳይሆን በተግባር እየገለጽን ብንሄድ ኢትዮጵያን በቅርብ ርቀት በተገቢ መንገድ ያለ ልዩነት መመስረት ይቻላል የሚል ሀሳብ ለማቅረብ ነው። አመሰግናለሁ።
በተግባር ግን በሚታይበት ጊዜ የእኛም ሀገር ታሪክ የሌሎች ሀገርም ታሪክ የሚያሳየን ልዩነት ለግጭት መነሻነት ይውላል። ስለዚህ ይሄ ልዩነቶች ምን ጊዜ ነው ለግጭት መነሻ የሚውሉት የሚለውን ነገር ማየት ይኖርብናል። እና እንዲሁም ሶስት ነጥቦችን ማንሳት ይቻላል ልዩነቶች ለግጭት መነሻ መሰረት የሚሆኑባቸውን ማለት ነው። የመጀመሪያው political dissatisfaction ነው። መሬት ላይ ያለ ይሁን perception ይሁን matter አያደርግም ግጭቱን ለመፍጠር ይሄ አስተሳሰብ መኖሩ በራሱ ለግጭት ልዩነት ለግጭት መነሻ እንዲሆን ያደርጋል ማለት ነው። ሌላው insecurity ነው። በተለይ majority እና minority የሆኑ ቁጥርን በተመለከተ ነው። እዛ ላይ ያለው discourse እንደተጠበቀው ነው። Minority with majority የሚለው ግን አሁን roughly እኔ ቁጥርን በተመለከተ መሰረት አድርገን minority ዎች sense of insecurity የሚሰማቸው ከሆነ አሁንም ልዩነቶች ለግጭት መነሻ ይሆናሉ ማለት ነው። እዚሁ ጋር ተያይዞ የሚነሳው የልሂቃኑ አመለካከት ምንድን ነው፣ ልሂቃን የሚሰብኩት ምንድን ነው የሚለውም ነገር የልሂቃኑ ባህሪ elite behavior ም ወሳኝ ነጥቦች አላቸው ማለት። ስለዚህ እነዚህ ነገሮች ባልተስተካከሉበት ሁኔታ ልዩነቶች ለግጭት መነሻ ይሆናሉ ማለት ነው። መነሻው ይሄ ከሆነ መደረግ ያለበት ነገር ምንድን ነው የሚለውን በምናይበት ጊዜ ቅድም ስዩሜ ሲያቀርብ እንዳለው common future የጋራ አገር መስረት ነው ወይም ጠንካራ መሰረት ላይ ያለ የጋራ common future ኣችን ምን ይሁን ሲባል እነዚህ ሶስት ነገሮች constitutional እና institutional design ኣችን ላይ መንጸባረቅ አለባቸው ማለት ነው። Constitutional እና institutional design ኦቻችን political governance ኡ political dissatisfaction ን፣ minority insecurity ን፣ elite behavior ን shape የሚያደርግ institutional እና constitutional design ሊኖረን ይገባል ማለት ነው። ይሄ በሌለበት ሁኔታ I'm sorry to say እንዲህ አይነት ኮንፈረንሶች ጥሩ መሆናቸውን አውቃለሁ፣ ግን በእንደዚህ አይነት ነገሮች መታጀብ በመሬት በ practice ላይ እነዚህ ነገሮች መዋል መቻል አለባቸው ማለት ነው። ለምሳሌ constitutional የሚችለው የመጀመሪያው ስልጣንን መግራት ነው። Limited government ነው። እዚህ ጋር equality፣ liberty ተብሎ ቅድም philosophical የተነሱት ነገሮች መሬት ሊነኩልን የሚችለው የመንግስት ስልጣን ሲገራ ነው። Limited government ያስፈልገናል ማለት ነው። እንዴት ይገራል? Technically የሚሰራው ስራ መሰራት አለበት ማለት ነው። ሌላው ስልጣንን ማጋራት ነው። Consociational democracy ስልጣን መጋራት አለበት። እዛ ያሉ ማህበረሰቦች political dissatisfaction በዋናነት የሚመጣው it is struggle for power and resource ነው። ሌላ የግጭት ምንጭ የለም። Power ነው፣ resource ነው። ስለዚህ እነዚህ ነገሮች በአግባቡ መጋራት አለባቸው ማለት ነው። ስለዚህ ይህንን የስልጣን የሀብት መጋራትንና የስልጣን መግራትን ሊያረጋግጡ የሚችሉ ስርዓቶች መዘርጋት አለባቸው፣ ወይም የተዘረጉ ስርዓቶች መሬት እንዲነኩ መደረግ መቻል አለበት ማለት ነው። እዚሁ ጋር ተጨምሮ elite accommodation መኖር መቻል አለበት። Elite ሲባል political elite፣ economic elite፣ intellectual elite ተብሎ ሊወሰድ ይችላል። ይሄ elite ከሁሉም ከኦሮሞም ከአማራም ይችላል ከሌሎች ብሔሮችም ጋር በሚኖረው መስተጋብር ይሄ elite accommodate መደረግ መቻል አለበት። Diversity ብቻ ሳይሆን በፌዴራሊዝም accommodate መደረግ ያለበት elite ኡ accommodate መደረግ መቻል አለበት። On all process political decision ኦች ሊሆን ይችላል። Knowledge national knowledge generation ኦች ላይ ሊሆን ይችላል። ለምሳሌ intellectual በሚኖሩ ጥናቶች፣ ምርምሮች ላይ all elite should be accommodated ማለት ነው from each ethnic groups ማለት እንደዚህ አይነት መኖር መቻል አለባቸው። ሌላው አብሮ ሊታሰብ የሚችለው from inception አሁንም ቢሆን minority insecurity የሚፈጥሩ ነገሮችም እንደዚሁ መፍትሄ ሊደረግ፣ ለምሳሌ አሁን የአማራና የኦሮሞ የህዝብ ለህዝብ ግንኙነት፣ ይሄ ግንኙነት from inception minority ዎች ላይ insecurity ሊፈጥር ይችላሉ የሚለው from inception መታሰብ አለበት። አሁንም ይሄ ሌሎች የህብረተሰብ ክፍሎች ላይ insecurity የሚፈጥር ከሆነ ይሄ ግቡ achieve አይሆንም። ምክንያቱም ግቡ የኦሮሞና የአማራን ህዝብ ማቀራረብ ብቻ የዚህ ግብ አይደለም። እዚህ ላይ የተመሰረተ ጠንካራ አንድነት፣ ጠንካራ አገር መመስረት ነው common future ያለው። ስለዚህ አሁንም ይሄ insecurity ሊያመጡ የሚችሉ ነገሮችን check የሚደረጉባቸው ሁኔታዎች ማሰብ ያስፈልጋል ማለት ነው። አመሰግናለሁ።
እንድንደርስ ያደርገናል። አንዳንዴ በእኛ ሀገር ደረጃ ያለው ግን ዘመናዊነትን የምናይበት መንገድ አሁን የምንፈልጋቸውን ነገሮች በፈለግነው መንገድ እንዳናገኛቸው ነው ያደረገን። ለዛም ደግሞ የተለያዩ ምክንያቶች ሊጠቀሱ ይችላሉ። እኔ አሁን እዚህ ላይ እንደ ሀሳብ ማንሳት የፈለግኩት በተለይ አንዱ የዘመናዊነት መነሻ ከፍተኛ የትምህርት ክፍል ነው፣ ዩኒቨርሲቲ ነው። ዩኒቨርሲቲን ደግሞ በኢትዮጵያ ውስጥ በቁጥርም ቢሆን በተለያየ መንገድ በአካባቢም at least ፍትሐዊ በሚሆን መንገድ የበዛበት ነው። ወደ 40 ከ40 በላይ ያለንበት ነው። ግን ያን ያህል ዘመናዊነታችንን ልናይ አልቻልንም። የቁጥሩን የጨመረ ያህል ዘመናዊነቱ ከዩኒቨርሲቲ ሊወጣ አልቻለም። የተማሩ የ bachelor፣ የ masters፣ የ PhD holder ኦች እንዳሉን ቁጥር ዘመናዊነታችን በዛ መንገድ ሊመጣልን አልቻለም። ስለዚህ እዚህ ጽሁፉ ላይ ለነዛ ምክንያቶች ምንድን ናቸው? ምንድን ናቸው ምክንያቶቹ? ምክንያቶቹን ስናውቃቸው መድኃኒት ልናገኝላቸው እንችላለን። ከአንደኛ የሆነች ሀገር በ1951 41 አካባቢ ብዙ አፍሪካን ሀገሮች በቅኝ ግዛት በተገዙበት የራሷን ከፍተኛ ተቋም የገነባች ሀገር ለሌሎቹ ምሳሌ በማትሆንበት፣ ለራሷ ምሳሌ በማትሆንበት ሁኔታ መድረሱ ምንድን ነው የሚለውን ነገር አጽንኦት ሰጥተን ብናይ የሚል ነው ያለኝ ሀሳብ። ሁለተኛ ላይ በቀረበው ላይ እሴትን በተመለከተ በተለይ ድህነትን፣ ልማትን፣ ድህነትን ለማጥፋትና ልማትን ለማምጣት እሴቶች ያስፈልጉናል። እኔ እዚህ ጋር የተቀመጠው እሴት ምንም ችግር የለብኝም። እውቀትና ነፃነት ግን ምን አይነት እውቀት፣ ምን አይነት ነፃነት? እኛ ጋር ያለው ችግር የጽንሰ ሀሳቡ ፍቺ ራሱ ግልጽ አይደለም። ነፃነት እኔነቴን እየገደለኝ የማገኘው ነፃነት ነፃነት አይደለም። ነፃነት አብሮነቴን እንዳልኖር የሚያደርገኝ ነፃነት ነፃነት አይደለም። ነፃነት የኔን capability፣ ምናልባት development economy ስለሆንኩ background ኤ develop capability ላይ ነው focus። ነፃነት ሲባል የኔን ማንነት ነገ አድምቆ የሚያሳየኝ ነው መሆን ያለበት። እውቀትም ሲባል ራሱ በተለይ እኛ ሀገር ስለ እውቀት ስናወራ ስለ ዩኒቨርሲቲ የተመረቅንበትን document ነው የምናየው እንጂ የምናውቀው እውቀት function አለ ወይ፣ ሰርተንበታል ወይ? አንድ ሰው ዲፕሎማና ማስተርስ ይዞ፣ ዲግሪ ይዞ፣ ዲግሪውን ይዞ ከመቀመጥ ሌላ በዛ ዲግሪ ምን ችግር ፈታ፣ ምን idea አመጣ? አገሪቷ ውስጥ በየአመቱ በብዙ ሺህ የሚቆጠሩ ተማሪዎች ይመረቃሉ እውቀት አላቸው ተብሎ፣ ግን ያን ያህል አይደለም። አዲስ idea imagine እየተደረገ ነው። ስለዚህ እኔ ያሉት እሴቶች እንዳሉ ሆነው እውቀትና ነፃነት ግን እነሱ የእኛን capability build ማድረግ አለባቸው። ነፃነት ስናወራ ያቺ ነፃነት with some control የሚለውን ነገር በደንብ አውቀን መናገር አለብን። እንደዛ ካልሆነ ነፃነትን ብቻ ይዘናት የተወሰነ extent ልትጎዳን ትችላለች ለማለት ነው። ግን ልዩነት by eroding our capability, it's not ልዩነት። በብዛት አሁን ባደጉት ሀገራቶች፣ ያደጉት ሀገራቶች ያልተለወጡት they are not valuing their common፣ አሁን ቅድም ያልካት common feature ኣቸውን value አያደርጉትም። ያደጉት ሀገራቶች ግን ልዩነት accommodate ያደርጋሉ። ልዩነቱ ላይ ግን ጊዜያቸውንና ጉልበታቸውን የሚገሉት common በሆነ እንትናቸው ላይ ነው። አሁን በኢትዮጵያ ደረጃ እኛ common የሚያደርጉ ብዙ ነገሮች አሉ። ልዩ ብንሆንም ከዓለም መናጢ ደሃ ነን። ይሄ በደንብ common ያደርገናል። በዓለም ደረጃ በተለያዩ ነገሮች ካየን በጣም በዝቅተኛ ደረጃ ላይ ነው። የዓለምን indicator ነው ማየት ያለብን። We have to look the level of indicator that the world is applying። ዓለም በዚህ ወቅት ላይ apply የሚያደርገውን indicator ብናይ እኛ ከልዩነታችን ይልቅ በጋራ ልንሰራቸው የምንችላቸው ብዙ ነገሮች አሉ። ስለዚህ አብዛኞቹ ሰዎች ምንድን ነው የሚያደርጉት? ልዩነት ላይ ነው encourage የሚያደርጉት። ልዩነቱ አይደለም መታየት ያለበት። መታየት ያለበት ልዩነት is the best ነው፣ source of knowledge ነው፣ source of innovation ነው፣ source of competition ነው። ምንም አያከራክረንም። ግን ሁሌ ልዩ ሆነን ምንም ነገር ሳንሰራ ልዩ ነን ብንል ብንናገር ጥቅም የለውም። ስለዚህ እዚህ ጋር መታየት ካለበት ልዩነትን encourage እንደማድረጋችን we have to encourage time ኣችንን፣ ጊዜያችንን በጋራ በሚያደርጉን ነገሮች ላይ focus ብናደርግ የሚል ሀሳብ ለማስጠት ነው። አመሰግናለሁ።
ወንዝ እንግሊዝኛ ነው አንዱ ብሎ ወስዶ በሉ ልብሳችሁን አውልቁና
በመቀናጀት ኢትዮጵያ አሁን ማለት ነው በዓለም ላይ ድንቅ የሆነውን ታሪክ ልታስመዘግብ ችላለች። ማለትም ከአፍሪካ ብቸኛ አገር በቅኝ ያልተገዛች plus እንደገና ዘመናዊ የሆኑትን ዘመናዊ ባልሆነ አመላለስ የመለሰች ሀገር ናት። እና እኔ አሁን ማለት የምፈልገው የአማራ ክልላዊ መንግስት እና የኦሮሞ ክልላዊ መንግስት ማመስገን እፈልጋለሁ። ምክንያቱም የቱ ጋ ነው ያለነው ብሎ የቱ ጋ ነው ያለነው ብሎ ቆም ብሎ ፈትሾ በተለያየ አቅጣጫ መሄድና መጓዝ ችግር እንዳለው በማስተዋል plus እንደገና የተቀመጠውንም የሀገራዊ አቅጣጫ የሚያሳካ መንገድ ያለመሆኑን ተረድቶ መንገዱን ማስተካከል መቻሉ እና ከዚህ በፊት ተለያይቶ የነበረውን ህዝባችንን ወደ አንድ አስተሳስሮ አስተሳስቦ ወደ ማምጣት የሄደውን ለማመስገን እፈልጋለሁ። እና እንደተባለውም ማለት ነው መተሳሰር ወይም ደግሞ በጋራ መስራት አንድነት አቅም ነው።
ስለዚህ ይህን አቅም ዳግም መመስረት መቻሉ በራሱ እኔ እንደ አንድ መምህር እኔ በጣም ደስ ስላለኝና ደስታዬ መግለጽ ስለፈለግኩኝ ነው። አመሰግናለሁ።
ከመማር ማስተማር እና ከሌላም ከሚሰሩት ከምርምርም ከማህበረሰብ አገልግሎትም ጭምር እንደዚህ አይነት ተቋማት የህዝብ ለህዝብ ግንኙነቱ ላይ ብዙ መስራት እንዳለባቸው assignment ኡም ጭምር ኃላፊነቱን የተወጣ ስለሆነ የደብረ ብርሃን ዩኒቨርሲቲን በድጋሚ ለማመስገን እወዳለሁኝ። ይሄን ካልኩኝ በኋላ እንግዲህ የዛሬው በዩኒቨርሲቲ ደረጃ ለመጀመሪያ ጊዜ በዚህ በተለይ የዩኒቨርሲቲ ምሁራንና ሌሎች ኃላፊዎችንም ጭምር ያካተተ መሆኑ ልዩ ያደርገዋል። እና ከዚህ በፊትም የወለጋ ዩኒቨርሲቲ ከደብረ ማርቆስ ዩኒቨርሲቲ ጋር እየሰራ ናቸው።
ወንድሜ ፕሮፌሰር ዶክተር ታምራት ያቀረበው ነገር በጣም important ይመስለኛል። በተለይ አሁን ካለው ከእኛ ethnic federalism ጋራ modernity ያለው stretch እና disparity መጠናት ያለበት ይመስለኛል። የእኛ አገር በእኔ እምነት ከ medieval እስከ 21st century ድረስ stretch ያደረገ spectrum፣ ሰፊ የባህል ልዩነት ያለበት፣ እንደውም ከ medieval ም ወደ ኋላ እንሂድ ብንል prehistoric period ም የሚወስደን ይመስለኛል። ወደ Stone Age ም level ያለ ማህበረሰብ ያለበት፣ ቀጥሎ ደግሞ በጣም modern እና 21ኛው ክፍለ ዘመን ድረስ ደረጃ የደረሰ አስተሳሰብ አንድ ላይ coexist ለማድረግ ተወጥሮ ያለበት አገር ነው ያለ ይመስለኛል። እና ይሄ ለ modernity hindrance አለው እና ይሄንን ተረድቶ እኔ በአንድ ክልል ስራ ለመስራት እድል አግኝቼ ነበር እና በጣም ኋላ ቀር ከሚባሉ ክልሎች ውስጥ እና እንዴት አይነት ማህበረሰብ ነው ያየሁት? Communal የሆነ primitive፣ property ም የጋራ ነው። እንደውም ለልማት ምንም incentive የለም። ምክንያቱም insecurity የለብህም። የሁሉም ሰው ቤት የራስ ነው። የሁሉም ሰው መሶብ የራስ ነው እና primitive እና communal በሆነ society ላይ ካፒታሊዝም ለመገንባት ሲሞከር ነው ያየሁት። እና ይሄ በእርግጥ ለምን ሆነ አረ reality ያችን ይሄ መሆኑ መረዳት ግን ለአካሄዳችን ጠቃሚ ስለሚመስለኝ ነው። ከዚህ የተነሳ incentive ም የሌለው አንድ ሰው ለምሳሌ ሱቅ ቢከፍት ሁሉም ዘመዶቹ መጥተው አንዳንድ ሸቀጥ ይዘው ሊሄዱ ይችላሉ። ያው ለጎሳው መከልከልም አይችልም። እዳም collective ነው፣ property ም የጋራ ነው። እንዲህ አይነት ያለበት ሰፊ range ያለበት society ውስጥ ነው ያለ ነው እና ይህን መረዳት በጣም ያስፈልግ ይመስለኛል። Ethnic federalism ደግሞ back to the roots ነው የሚለው፣ ማንነትህ አክብር፣ ማንነትህን recognize አድርግ፣ ወደ ቀደመ ማንነትህ ተመለስ ይለናል። ካፒታሊዝም ደግሞ ወደፊት ሂድ ይላል። Unified ሁን፣ orientation ህ ወደ ነገ ይሁን ይላል። በዚህ stretch መካከል ያለ የባህል ሰፊ ልዩነት እንዳለ አስተውያለሁ። ይህን መመርመር የዩኒቨርሲቲዎች ስራ ይመስለኛል። Activity ላይ ያሉት active politicians ይህን ለመመርመር ጊዜውም ሁኔታውም አይሰጣቸውም። አሁን ያለን ትልቁ ልዩነት ደግሞ በዩኒቨርሲቲዎቻችንና በምሁራንና በአክቲቪስቶቹ መካከል ያለው ሰፊ gap ነው። ያለመደማመጥ gap መወገድ አለበት። አክቲቪስቶችን መስማት አለባቸው። አገሪቱን የሚመሩ የፖለቲካ ሰዎች መስማት አለባቸው። ምሁራንም ከእርግማንና ከክስ ወጥተው የሚጠበቅባቸውን የምሁራን role መጫወት አለባቸው። Analysis የተተነተነ በሳይንስና በ logic ላይ የተመሰረተ እና ሳይንሳዊ ትንተና ማቅረብ አለባቸው። ይሄ ነው መንገዳችን፣ ይሄ ቢሆን ይሻላል። Recommendation ም ካልሆነ recommendation ም ባይሆን reality ው ይሄን ይመስላልም ራሱ recommendation ነው። ይህን ማድረግ ይጠበቅባቸዋል ከምሁራን። ስለዚህ modernity ን በሚመለከት ያለኝ ሀሳብ ይሄ ነው። ሌላው ምንድን ነው? History ላይ ከባድ ታሪክ ላይ ከባድ ችግር ውስጥ ያለን ይመስለኛል። ፌዴራሊዝም የሚለው እያንዳንዱ ሕዝብ የራሱን ታሪክ ያክብር፣ ይጠብቅ፣ reconstruct ያድርግ ስለተባለ ያለፉት 27 ዓመታት እያንዳንዱ ሕዝብ የየራሱን ታሪክ መጻፍ ስለጀመረ collective historical memory እያጣን ያለን ይመስለኛል። አዲሱ ትውልድ የሚያነበው ደግሞ የሚገርማችሁ የየራሱ ምሁር ነው። ከዚህ የተነሳ ቀድሞ የነበረው ተዛብቷልም የሚባለው የታሪክ construction ኣችን ፈርሶ አዲስ መገንባት ሳንችል እያንዳንዱ የየራሱ የታሪክ ትርጉም version ስለያዘ በመካከላችን ያለው gap በጣም እጅግ እየሰፋ እየሄደ ነው ያለው። ብዙዎቹ ደግሞ የታሪክ ምሁራን ደግሞ የሚጽፉት በጋራ ምሬት ላይ የተመሰረተ የታሪክ construction፣ በጋራ ምሬት ላይ እና በጋራ ጠላት ላይ የተመሰረተ አገር destiny ው destruction ነው። በጋራ ተስፋ ላይ ሲገነባ ነው አገር ነገ የሚኖረው፣ እርምጃ የሚኖረው። ስለዚህ በደለኛህ የበደለህ እገሌ ነው፣ የሆንከው ይሄንን ነው፣ በዚህ ዘመን ይሄን ሆነህ ነበር፣ በዚህ ዘመን ይሄን ሆነህ ነበር፣ በዚህ ዘመን ይሄ ደርሶብህ ነበር፣ እነዚህ አሁን ያሉት ደግሞ የሚገዙ የእነሱ የልጅ ልጆች ናቸው የሚል የታሪክ እንደምታ ያለው የታሪክ construction በሰፊው ተጽፏል። አመራር ላይ ያላችሁ ሰዎች ይህንን የማየት እድል ላይኖራችሁ ይችላል፣ በጣም engaged ስለሆናችሁ። ነገር ግን ዴሞክራሲው ይህንን ፈቶ ለቆታል። አይጻፍ አይደለም፣ የተጻፈውን ግን ዩኒቨርሲቲዎች እንደገና መመርመር፣ እንደገና የተዛባውን የማስተካከልና ወደ ጤነኛ መስመር ሀገርን የመምራት ኃላፊነት ያለባቸው ይመስለኛል፣ ታሪክን በሚመለከት ማለት ነው። የኦሮሞን ሕዝብ ከኢትዮጵያዊነት ለይቶ ለማየት መሞከር ከወጥ ውስጥ ጨውን እንደገና reconstruct አድርጎ ለማውጣት እንደመሞከር ይመስለኛል። ያለ ከባድ ነገር ይመስለኛል። Impossible፣ ከባድ ብቻ ሳይሆን ምክንያትም አለኝ ይህንን የምልበት። ለምሳሌ ያክል 47% የሚሆነው የኦሮሞ ሕዝብ ዛሬ ክርስቲያን ነው። የዋቄፈና እምነትና የገዳ ስርዓት ድሮ የነበረ ጥልቅና mature ያደረገ ሊባል የሚችል ዴሞክራሲ የነበረ ቢሆንም ዛሬ ያለው reality የሚነግረን ግን 48% የሚሆነው ሙስሊም፣ 47% የሚሆነው ክርስቲያን የሆነበት ማህበረሰብ ነው። ክርስቲያን ሲቶ የሚሆነው ደግሞ ኦርቶዶክስ ክርስቲያን። የሰላሌ ኦሮሞ ጋር ሄዳችሁ ምን አይነት ኦርቶዶክስ መንዝ ከምታገኙት በላይ serious በእምነቱ ላይ የጸና እምነት ያለው ኦርቶዶክስ ክርስቲያን ታገኛላችሁ። ይህንን ተመልሶ ወደ ኋላ back to the roots መመለስ የሚቻል አይመስለኝም፣ ከባድም ይመስለኛል። ዛሬ የ identity confusion ውስጥ የወደቅነው defined የሆነ ብሔር ብሔረሰብ የሚባለው ነገር defined የሆነ አንዱ ከሌላው እንዴት ነው ድንችና ካሮት አንድ ጆንያ ውስጥ ብንከታቸው ስንዘረግፈው ድንችና ካሮት ነው የሚወጣው። ግን እንደሱ አይደለንም እኛ። አንዳችን ከሌላችን ጋር በስነ ልቦና ተወራርሰናል፣ በባህል ተወራርሰናል፣ በታሪክ ተወራርሰናል እና አንዳችን አንዳችን ውስጥ ሰርጸናል። ይህንን ምሁራን ተንትነው ዘርዝረው ሊያሳዩን ይገባል። Unity በፈቃድ ብቻ ትከሻ ለትከሻ በመሳሳም ወንድማማችነት የሚመጣ ይመስለኛል። ሌላው practical measures መወሰድ ያለባቸው ይመስለኛል በሁለቱም መንግስታት እና በ federal government ጭምር። ለምሳሌ ያክል በአሰፋፈር ረገድ 1.9 ሚሊዮን አማሮችና የአማርኛ ተናጋሪዎች በኦሮሚያ ክልል አሉ። ዛሬ በተለይ ከተሞቻችን የአመሰራረት ታሪካቸው ራሱ የ garrison city ከመሆናቸው ጋር ተያይዞ፣ ከዛም ቀጥሎ የአስተዳደር ከተሞች ከመሆናቸው ጋር ተያይዞ፣ የንግድ ከተሞች ከመሆናቸው ጋር ተያይዞ በዙሪያቸው የሚኖረውን አርብቶ አደርና አርሶ አደር ሕዝብ በከተሞች ውስጥ ለመኖር historical reason አልነበረውም ማለት ይቻላል።
የኛው ዩኒቨርሲቲ ባልደረባዎች እዚሁ ግቢያችን የምሳ መስተንግዶ ስላለን በዚህ ሁኔታ ነው የምንስተናገደው። መኪና ተጽፏል። መኪና ላልያዛችሁ በዚህ መሰረት ነው የምንሳጫ ይኖረናል ማለት ነው።